ሁለቱም አንድ ላይ አረፉም። ስልክ ተደውሎ እንደዚህ የመኪና አደጋ ደርሶባቸዋል ኑ ድረሱ ተብለን ስንሄድ ሁለቱም አርፈዋል። አባቴ ብዬ ላልቅስ ወይስ ባሌ ብዬ ላልቅስ? አትንቀሳቀሽም ብሎ ከኋላ ያለው እንደዚህ አንገቴን ያዘኝ፣ ወሰዱኝ። ከግድግዳ ጋር እንደዚህ እንዴት እጮሃለሁ? ጉሮሮዬን ይዞ ፌንት አሰርቶ ጥሎኝ ሄዷል። ነው መኪናውን ስኩረስ አደረገና ከኋላ ያለው አንገቴን ያዘኝ ማለት ነው። እንዳትጮሂ እንዳትንቀሳቀሽ ያው ለሁለት እየተፈራረቁ ደፈሩኝ ማለት ነው። ህይወት ሰማይና ምድር የጨለመበት ሰዓት ነበር ያኔ። የኔ ልጆች አሉ፣ ሁለት ልጆች፣ እንደገና እናት ያለች እህቶች አሉ። ያን ህይወት በቃ መጋፈጥ ጀመርኩ ማለት ነው። ከዛ እንደዛ ካረጉኝ በኋላ አውጥተው ጣሉ። ካርታና ፕላን የለውም የሚል ህግ ወጣ። ቤታችንም ፈረሰ፣ የምንኖርበት ቤት። መጨረሻ ላይ ምንም አማራጭ ሳጣ ወደ ሴተኛ አዳሪነት ህይወት ገባሁ። ፈራሁ። እውነት ለመናገር እመቤቴ ማርያም አንቺ ታውቂያለሽ ብዬ ቤተ ክርስቲያን ሄጄ ለምኜ አልቅሼም ብዬ ጤና ጣቢያ እሄዳለሁ። ከዛ ደም እሰጥና ውጤቱን ግን አልቀበልም፣ ፈራለሁ። ከዛም በቃ ምንም ማድረግ አልችልም። የድንግል ማርያም ልጅ እንግዲህ አንተ ነው ያመጣኸው፣ እቀበላለሁ። ከምሰራው ኃጢአት ደግሞ እንደገና ተጨምሮ ደግሞ አሁን ልጅ ላወርድ ነው አላወርድም፣ ይወለድ በአባቴ ስም አስጠራዋለሁ ብዬ ተውኩት። ግን አልጥለው ደግሞ ልጄ ነው፣ አልይዘው ድርጊታቸውን አስባለሁ።
አባቴስ ብሎ አይጠይቅም?
ሞቷል አልኩት። የአባቴን ፎቶ እና የባሌን ፎቶ አሳየዋለሁ። በቃ ሞቷል፣ እሱ ወደ እግዚአብሔር ሄዷል፣ አይመጣም፣ እኛ ግን ወደ እሱ እንሄዳለን ብዬ በደንብ በቃ ተስፋ አስቆረጥኩት ልጄን ማለት ነው።
እንዴት ነሽ? እንኳን ደህና መጣሽ። እንተዋወቅ እስኪ።
ኤልሳቤት እባላለሁ።
መልካም። ዛሬ እንግዲህ በህይወት ኑረት መካከል የገጠመሽን ጉዳይ፣ በህይወት መካከል ያለሽበትን ደግሞ የኑሮ ፈተናሽንም እና ደግሞ ሌሎች ጉዳዮችንም ልንነጋገር ነው ዛሬ ጊዜ ሚዲያ ስቱዲዮ የተገናኘ ነው። ስለመጣሽ እጅግ በጣም ከልብ አድርገን እናመሰግናለን። መጀመሪያ
እኔም አመሰግናለሁ።
እስኪ ምንድን ነው የገጠመሽ ነገር? ምንድን ነው ልትነግሪን የፈለግሽው ነገር?
የገጠመኝ ነገር ምንድን ነው? አሁን በአሁኑ ሰዓት በጣም ችግር ላይ ነኝ። ያለፈ ህይወቴን በሴተኛ አዳሪነት ለ15 ዓመት ያክል መንገድ ላይ እየቆምኩ ነው ስሰራ የኖርኩት ለ15 ዓመት ያክል ማለት ነው።
እውነትሽን ነው?
እውነት።
15 ዓመት ሙሉ?
አዎ፣ ከ2002 ጀምሮ እስካሁን ድረስ እየሰራሁ ነው ያለሁት።
አሁንም እየሰራሽ ነው?
አዎ።
ውልደት እድገትሽ የት ነው?
ተወልጄ ያደግኩት የተወለድኩት ክፍለ ሀገር ባህር ዳር ከተማ ነው። ከዛ ቤተሰቦች ወደዚህ መጡ። በ1977 71 ላይ ነው እኔ የተወለድኩት። ወደ አዲስ አበባ መጡ። ሀና ማርያም የሚባል ሰፈር ላይ ነው ያደግኩት። እዚሁ ነው፣ ሀና ማርያም አዲስ አበባ ሀና አዎ።
አዲስ አበባ ሀና ማርያም።
ከዛ እድሜ እንደደረሰ ያው አንድ ጓደኛ ጋር እንደዚህ ትምህርት ቤት ምናምን የማውቀው ልጅ ነበረ። ከእሱ ጋር ያው የፍቅር መንገድ ጀመር። ቤተሰብ ጠየቀ። እንደዚህ በ1994 ነው የተጋባ ነው፣ በሰርግ ማለት ነው።
በሰርግ?
አዎ። ከዛ ያው ሰርግ ስለ ያው የቤተሰብ ውል እንደዚህ ምናምን አድርገን ቀለል ባለ ነገር ተጋባን። አዎ፣ በሽማግሌ፣ በእኔም ቤተሰቦች የእሱም ቤተሰቦች ጋር። ከዛ አብረን መኖር ጀመርን። እኛ ቤት ጋር ማለት ነው። በቤተሰቦቼ አንድ ክፍል ቤት ሰርተን እዛው አብረን መኖር ጀመርን።
ሀና።
አዎ። ከዛ የመጀመሪያ ልጄን ወለድኩኝ 95 ላይ። ወዲያው ነው ያረገዝኩት። ወዲያው እንደተጋባን ወዲያው ነው በቃ እንትን ያልኩት። የመጀመሪያ ልጄን ወለድኩ። ከዛ ያው በደስታ ነበር የምንኖረው። ቤተሰቦችም ደስተኞች ናቸው፣ እኔም ደስተኛ ነኝ።
ማለት ለምንድን ነው ወደዚህ አይነት ህይወት ውስጥ የገባሽው?
ወደዚህ የመጣሁት ያው ወደ እንደዚህ አይነት ህይወት የገባሁት በችግር ምክንያት ነው። አግብቼ ነበር፣ ልጅ ወለድኩኝ። ከዛ ድጋሜ እርጉዝ ሆኜ ነው አባቴና ባለቤቴ አንድ ላይ ነው ያረፉት። ሁለተኛውን ልጄን እርጉዝ ሆኜ ነው ቤተሰቡ ጥየቃ ወደ አዳማ እየሄዱ ነበረ፣ ወደ ባሌ ቤተሰብ ማለት ነው። ከአባቴ ጋር አብረው፣ ሾፌር ነው እሱ፣ የመንግስት መኪና ሾፌር ነበረ ባሌ።
Okay፣ ከአባትሽ ጋር የእሱን ቤተሰብ ሊጠይቁ እየሄዱ ወዴት?
አዎ። ወደ ናዝሬት፣ ናዝሬት እየሄዱ ነበር። መኪና ተጋጨ፣ ተገለበጠ። ያው ሁለቱም አንድ ላይ አረፉ። አባቴ ብዬ ላልቅስ ወይስ ባሌ ብዬ ላልቅስ? ግራ የምትጋባበት ማለት በቃ ህይወት ሰማይና ምድር የጨለመበት ሰዓት ነበር ያኔ። ሁለቱም አንድ ላይ አረፉ። ስልክ ተደውሎ እንደዚህ የመኪና አደጋ ደርሶባቸዋል ኑ ድረሱ ተብለን ስንሄድ ሁለቱም አርፈዋል።
አባትም እናት ማን ነው ባልሽ?
አባትም ባልም። ከዛ በኋላ ነው በቃ ህይወት ውጣ ውረድ የጀመረው። እናቴም ታማሚ ነች፣ የነርቭ በሽተኛ ነች፣ አትንቀሳቀስም ብዙ። አባቴ ነበር እየሰራ የሚያኖረን። ከዛ በቃ ያው ህይወቱ እንደገና ወደ ታች እየወረደ እየወረደ እየወረደ፣ የቤቱ ትልቅ ልጅ ነኝ እኔ፣ ታናናሽ እህቶች አሉኝ። ማገዝ የነበረብኝ እኔ ነኝ። የእኔ ልጆች አሉ፣ ሁለት ልጆች፣ እንደገና እናት ያለች፣ እህቶች አሉ። ያን ህይወት በቃ መጋፈጥ ጀመርኩ ማለት ነው። ከዛ እንደዚህ እያልን እያልን መጨረሻ ላይ ምንም አማራጭ ሳጣ ወደ ሴተኛ አዳሪነት ህይወት ገባሁኝ። መንገድ ላይ መቆም፣ ልጆቼን መመገብ፣ እናቴንም መርዳት፣ ማሳከም። በእንደዚህ እያለን ደግሞ የቤታችን የይዞታ ቦታ ነበርና ካርታና ፕላን የለውም የሚል ህግ ወጣ። ቤታችንም ፈረሰ፣ የምንኖርበት ቤት።
ይሄ ሀና ማርያም ያለው።
ከዛ በቃ እናቴን ይዤ እንደገና ወደ ኪራይ ወጣን። ያው በቃ በዛ ህይወት ውስጥ ነው ያለፍኩት ያለሁት እስካሁን ድረስ። ይሄን ስራ እየሰራሁኝ እናቴን እረዳለሁ፣ ልጆቼንም አሳድጋለሁ። መሀል ላይ የሆኑ ልጆች እንደዚህ ቢዝነስ ምናምን አናግረው ይዘውኝ ሄዱ ማለት ነው። ፒካፕ የሚባል መኪና ነው የያዘው ልጁ። ለካ ከኋላ ሰው አስተኝቷል፣ እኔ አላየሁትም። አናገረኝና በቃ ተስማማን፣ ይዞኝ ሄደ ማለት ነው። ከዛ እኔ ሰፈሩን እንኳን ካለፈ በኋላ ነው ስጠይቅ እንደዚህ እንደዚህ ቤተል የሚባል ሰፈር ነው ይዘውኝ የሄዱ። መኪናውን ቆልፎ አትንቀሳቀሽም ብሎ ከኋላ ያለው እንደዚህ አንገቴን ያዘኝ፣ ወሰዱኝ። ያው ለሁለት እየተፈራረቁ ደፈሩኝ ማለት ነው። እውነት። ከዛ እንደዛ ካረጉኝ በኋላ አውጥተው ጣሉኝ። ብር እንኳን አልሰጡኝም። ምንም ያረጉት ነገር የለም። ከዛ እንደገና ወጥቼ እያለቀስኩ ምናምን እየለመንኩ መኪና መጣሁ ወደ ሰፈሬ። በዛ አጋጣሚ ግን እኔ ፈርቼ የነበረው HIV በሽታ ይይዘኛል ነው እንጂ ልጅ አረግዛለሁ ምናምን ብዬ አእምሮዬ ውስጥ አልነበረም። ምክንያቱም እኔ ያለ ኮንዶም አልሄድም እና የማርገዙን ነገር ከአእምሮዬ ውስጥ አውጥቼዋለሁ። የለም፣ ማርገዝ የሚባል ላይ ስጋት የለብኝም ያለ ኮንዶም ስለማልወጣ ማለት ነው። ምክንያቱም እዚህ ጋር ኃላፊነት አለብኝ፣ ልጆችን ማሳደግ አለብኝ፣ እናቴን መርዳት አለብኝ። እነሱን ትቼ በሽታ ላይ መውደቅ አልፈልግም። 3 ወር ሲሞላ እንዴት ልመርመር ፈራሁ። HIV ቢኖርባቸውስ ተስፋ ቆርጠው ነው በቃ እንደዚህ ያደረጉኝ። ፈራሁ። እውነት ለመናገር እመቤቴ ማርያም አንቺ ታውቂያለሽ ብዬ ቤተክርስቲያን ሄጄ ለምኜ አልቅሼም ብዬ ጤና ጣቢያ እሄዳለሁ። ከዛ ደም እሰጥና ውጤቱን ግን አልቀበልም፣ ፈራለሁ።
ፈርተሽ ትሄጃለሽ።
አዎ። ከዛ ለ3 ለ4 ቀን እንደዛ አደረኩ። መጨረሻ ላይ ግን ፈጣሪ ሆይ እንግዲህ አንተ ታውቃለህ ከሆነም በቃ ብዬ ስገባ negative ሆንኩኝ። ከዛ ይገርማል ጓደኛዬ አንቺ ልጅ ከበድሽኝ እስኪ ጎንሽን እዩ ምናምን ትለኛለች እና እንደዚህ ስትነካኝ ደስ አይለኝም። እንደዚህ ይኸው እርጉዝ ሳትሆኝ አትቀሪም ትለኛለች። እንዴ ምን አስበሽ ነው አንቺ እንዴት ነው የሚረገዘው እያወቅሽ እስኪ ነይ እንሂድ ብላ ጤና ጣቢያ ይዛኝ ስትሄድ እርጉዝ ነኝ። ከዛም በቃ ምንም ማድረግ አልችልም። የድንግል ማርያም ልጅ እንግዲህ አንተ ነው ያመጣኸው እቀበላለሁ። ከምሰራው ኃጢአት ደግሞ እንደገና ተጨምሮ ደግሞ አሁን ልጅ ላወርድ ነው አላወርድም፣ ይወለድ በአባቴ ስም አስጠራዋለሁ ብዬ ተውኩት። ወለድኩኝ። ልጄ አሁን በአባቴ ስም ነው የሚጠራው።
አሁን 12 አመቱ።
እውነትሽን ነው?
እውነት። አምስተኛ ክፍል ተማሪ ነው። ወደ ስድስት አልፏል ዘንድሮ።
አባቴስ ብሎ አይጠይቅም?
ሞቷል አልኩት። የአባቴን ፎቶ እና የባሌን ፎቶ አሳየዋለሁ። በቃ ሞቷል፣ እሱ ወደ እግዚአብሔር ሄዷል፣ አይመጣም፣ እኛ ግን ወደ እሱ እንሄዳለን ብዬ በደንብ በቃ ተስፋ አስቆረጥኩት ልጄን ማለት ነው። ከልጅነቱ።
እናትሽ አሉ እንዴ?
እናቴ የለችም፣ አሁን አርፋለች።
አይዞሽ፣ እንኪ እንኪ እንኪ፣ ቆይ አይዞሽ።
በእንደዛ ያለን
በቃ እግዚአብሔር ለምንድን ነው እንደዚህ የምታኖረኝ እኔን ማለት በቃ የተፈጠርኩበት ዓላማ ምንድን ነው እያልኩ ሁሌ ቤተ ክርስቲያን እየሄድኩ ነው የማለቅሰው። እና የሚያውቁኝ አንዳንድ ሰዎች በቃ ልጅሽን ሀብታሞች ምናምን አሉ፣ ዝም ብለው ሰፈር ውስጥ ምናምን የሚያውቁኝ በቃ ልጅሽን ስጭኝ እኔ ላሳድግልሽ ይላሉ። እንዴት ብዬ ልስጥ? ማለት የምትሰማው ነገር ብዙ ነው። የሆነ ወንዶች ናቸው በእርግጥ ልጆች፣ ግን መደፈር እንደዚህ ሆኖ እንደዚህ ላሳድግ ተብሎ ምናምን የሚባል ወሬ ስለምሰማ በጣም እፈራለሁ። በቃ ልጆችን እንደ ድመት በጥርሴ ነክሼ ይዤ ነው እያሳደግኳቸው ያለሁት። በዚህ መሀል ላይ ደግሞ አሁን ሁለተኛው ልጅ መካከለኛው ማለት ነው። ልጆች ሶስት ናቸው።
ሁለቱ ከአባት ከባለቤትሽ የተወለዱት?
አዎ። ሁለተኛው ልጄ ታመመብኝ። 11ኛ ክፍል ነበረ። ታመመ። ምን እንደሆነ አላቅም፣ ምንም አላቅም። ትምህርት ቤት ተሸላሚ ነው፣ ጎበዝ ተማሪ ነበረ። ታመመ። በቃ የአእምሮ በሽተኛ ሆነብኝ፣ እየወጣ ይጠፋብኛል። እንደገና እሱን ፈልጌ ደግሞ አንድ ሁለቴ ያገኘሁት ራሴ ያገኘሁት ቤተ ክርስቲያን አካባቢ። ከዛ በኋላ ግን በቃ ፈልገዋለሁ፣ አጣዋለሁ። ተስፋ ቆርጬ ቁጭ ብዬ እንደገና ይመጣል ራሱ። ከዛ የሰፈር ሰዎች ብር አዋጡልኝና ጸበል እንዳስገባው አደረጉኝ። ወደ ሰሚነሽ ኪዳነ ምሕረት ይዤው ሄድኩኝ። አስጠመቅኩት። 2 ወር ይዤው ስመጣ ይነሳበታል። እዛ እያለ ደህና ነበረ።
Normal ይሆናል።
አዎ ደህና ነበር። በቃ ቀለለኝ። እዚህ ጭንቅላቴ ላይ የሚከብደኝ ነገር ነበር ምናምን ነው የሚለው። እሱን እያስጠመቅኩ ደግሞ እንደገና ልጆች እዚህ ምን ይብሉ፣ ቤት ኪራይ ምን ይከፈል፣ እንደገና ትቼው አቋርጬ እመጣለሁ፣ እሄዳለሁ፣ እመጣለሁ።
ረሃብ፣
በቃ ደከመኝ። አሁን ቤት ኪራይ መክፈልም አልቻልኩም፣ ልጆችን መመገብ አልቻልኩም። የሆነ ቤት ሄጄ ድሮ የሚያውቁኝ ቤት ሄጄ ተመላሽ ምግብ እንዲሰጡኝ አስፈቀድኩ ባለቤቱ። ልጆችን ምን ላብላቸው? ማታ ወጥቼ ደግሞ እንደገና ከጸበል መጥቼ ዛሬ እንደገና ማታ ለመውጣት ምናምን ተነስቼ እወጣለሁ። ምንም ማድረግ ስለማልችል ማለት ነው። ግን እንድትቆም ደግሞ ፈቃደኞች አይደሉም። ፖሊሶቹ ይቀጠቅጣሉ በጣም። ይሄ እንዳለ ይሄ በዚህና በዚህ በቃ ቁስል ስልኬውን ሁሉ ሰባብረው ቀጥቅጠው ምንም ለመረዳት እንኳን አይሞክሩም። እኔ እኮ እንደዚህ ሁኜ ነው፣ እኔ እናት ነኝ፣ ልጆች አሉኝ ምናምን ብለን ለማስረዳት እንኳን እድሉን አይሰጡም። ምን አገባኝ እኔ እናት ሆንሽ አልሆንሽ ከኔ ጋር ምን አገናኘው? ምን ልታረጊ ትመጫለሽ? ብለው በጎማ ይቀጠቅጣሉ። እንዴት ብዬ ቆሜ ልስራ? እንዴት ብዬ ቆሜ ልስራ? ችግር ላይ ወደቅኩኝ። የቤት ኪራይ ከከፈልኩ ራሱ አሁን 4 ወር ሆኖኛል። አከራዮቼም ያው ምንም ማድረግ አይችሉም። ታገስንሽ እስካሁን ድረስ፣ ከዚህ በኋላ ግን በቃ እቃሽን አውጥተን ሳንጥለው አንቺ በራስሽ በክብርሽ ልቀቂልን ተብዬ ማስጠንቀቂያ ያው አለቅስባቸዋለሁ፣ እግራቸው ላይ ይደፋባቸዋለሁ። እንደገና ትተውኝ ይሄዳሉ። አሁን የመጨረሻ ማስጠንቀቂያ በቃ አሁን ስመጣ የተወሰነ እንኳን ግማሹን አዘጋጅተሽ ካልጠበቅሽን ያው እቃሽን ውጭ ነው የምታገኘው። አዎ።
ስንት አመቱ ነው የመጀመሪያ ልጅሽ?
የመጀመሪያ ልጅ 22 አመት።
እውነትሽን ነው? ጎረምሶ ነው፣ ጎረምሳ ነው።
አዎ ትልቅ ነው። ማትሪክ ተፈትኖ ውጤት አልመጣለትም። ዝም ብሎ ቁጭ ብሎ ነው ያለው።
ስራ ምንም አልሞከረም?
ምንም የሞከረው ነገር የለም። ኮንስትራክሽን ላይ አስገብቼው ነበረ የቀን ስራ፣ አልቻለም። አንድ ወር ከምናምን እንደሰራ ትቶት ወጣ።
አልቻለም ማለት አቅም አነሰው?
አቅም አነሰው።
አሁን ሁለተኛው እንዴት ነው ጤንነቱ?
ደህና አይደለም፣ በሽተኛ በጣም ብሶበታል።
አሁን ቤት አለ?
አዎ ቤት ነው። ቤት ቆልፌበት ነው የምወጣ።
እውነትሽን ነው።
ሰው ታላቅ ወንድሙ ከሌለ ከቤት ቆልፌበት ነው የምወጣ። ታናሹን ውጭ አድርጌ እሱን ቤት ውስጥ አድርጌ ነው የምቆልፈው።
ሶስተኛውስ?
ሶስተኛው እግዚአብሔር ይመስገን ደህና ነው።
ስንት ክፍል ነው አሁን እሱ?
አሁን ወደ 6 አለፈ።
ወደ 6። አሁን እነሱ ምንም ምን ምን እንደምትሰሪ አያውቁም?
አያውቁም። ማታ ዳቦ ቤት ነው የምሰራ እላቸዋለሁ። መብራት የሚኖረው ማታ ማታ ስለሆነ መብራት power ስለማይቆራረጥ ዳቦ ቤት ነው የምሰራው እላቸዋለሁ። እና ውጭ አድርና እንደምንም ብዬ ዳቦ ይዤ እገባለሁ፣ ለመታመን ማለት ነው። በቃ እንደምንም ብዬ አይገርምም። ምንም ስራ ማልሰራበት ጊዜ አለ፣ ምንም ገንዘብ ማላገኝበት ማለት ነው። ያው ስራ እያልኩ ላውራው መኪና ውስጥ ሁሉ በ100 ብር እና በ200 ብር ሰርቼ አውቃለሁ። ትዝ ሲለኝ ጠዋት ምንም ይዤ የምገባ ነገር የለም። ስለዚህ ባዶዬን ከምገባ እሺ ብዬ እግዚአብሔር ምስክሬ ነው፣ በ100 ብር 100 ብር መኪና ውስጥ ሲለኝ እሺ ብዬ ገብቼ መኪና ውስጥ በ100 ብር በ200 ብር 200 ብር እንጀራና ዳቦ ይገዛልኛል፣ 5 እንጀራ ይገዛልኛል ብዬ በማሰብ ማለት ነው። እንደዛ ሁኜ ነው ያሳደግኳቸው።
እናትሽ በህይወት እያሉ እሳቸው ያውቃሉ?
አይ አልነግራትም፣ ግልጹን አልነግራትም። ዳቦ ቤት ነው የምሰራው፣ በቃ ማስተናገድ ምናምን እንደዚህ እሰራለሁ። ስራዬን ያው እየቀያየርኩ ነው የምናገረው። ፖሊስ ጣቢያ የሚያሳድሩን ጊዜ አለ አይደል? ፖሊሶቹ ያፍሱንና በፓትሮል ጭነው ጣቢያ ያሳድሩናል። አድረን ውለን 8 ሰዓት 9 ሰዓት አንዳንዴ 7 ሰዓት እንደዛ ነው የሚለቁንና ያ በሚከሰትበት ሰዓት በሽሻ ቤት ማሳበብ ጀመርኩ። ሽሻ ቤት ነው የምሰራውና ሽሻ ቤት ያው ህገወጥ ስራ ስለሆነ ስንታፈስ እንደዚህ ነው በዋስ ነው የምንወጣው ምናምን እያልኩ ማሳበብ ጀመርኩ። እንጂ እነሱ የሚያውቁት ያው ዳቦ ቤት፣ ሽሻ ቤት፣ መስተንግዶም እንደምሰራ ነው እንጂ ቢዝነስ እንደምሰራ ተናግሬ አላውቅም።
ድረስ እየሰራሽ ነው?
ያው እሞክራለሁ ግን ምንም እየሰራሁ አይደለም። አንደኛ እድሜም ይሄዳል፣ ብርዱንም መቋቋም አልችልም። ዝም ብዬ በባዶ ሆዴ ወጥቼ አንዳንድ ሰዎች ደግሞ እንጠጣ የሚሉ አሉ። ካልጠጣ ደስ የማይላቸው ወንዶች አሉ። ከእነሱ ጋር ዝም ብዬ በባዶ ሆዴ ያን አረቄ ምናምን እጠጣለሁ። ጭንቅላቴ በቃ ሲዞር ትሰክራለህ። በባዶ ሆድ ስትጠጣ ቶሎ ነው የምትሰክረው። የሆነ በቃ ምን የማደርገውን ነገር አላውቅም። ምንም በቃ ዝም ብሎ ነው የሚሽከረከርብኝ ማለት ነው። በዛን ሰዓት ቦርሳ የሚወስዱ ሰዎች አሉ። ቦርሳ ይቀማሉ ከኛ ከሴቶች ማለት ነው። እንደዛ ሁኜ የምገባበት ጊዜ አለኝ። ከዚህ ሁሉ ነገር ቢቀርብኝስ ብዬ አሁን አሁን በቃ ብዙም ተደጋጋሚም አልወጣም። ምክንያቱም በቃ እንደምታየው ስራውም የለም፣ ፖሊሶችም ያሳድዳሉ። እንደገና ከኛ በታች ደግሞ ታናናሾች ቆንጆ ልጆች ይወጣሉ። እኛ እንግዲህ እኔ እድሜዬ በጣም ሄዷል። ወደ 47 አሁን ጨርሻለሁ። ወደ 48ኛ እየሄድኩ ነው። በዚህ እድሜ ትናንት የመጣች የ20 አመት ልጅ ወንድ ልጅ ደግሞ ቆንጆ ልጅ የሆነች ቆንጆ ሴት ምናምን ነው የሚፈልገው እንጂ እንደኛ እንደዚህ ትልልቁን አይፈልግም። እና ከዛ አንግል በቃ እዚህ በኋላ እንደው ምን እንደማደርግ ሁሉ ልመና ልውጣ ወይስ ምን ላድርግ? በቃ በጣም ጭንቀት ላይ ነው ያለሁት። ቤተክርስቲያን እየሄድኩ ማልቀስ ነው ጠዋትና ማታ።
ምልሽ ሌሎች ስራዎች አልሞከርሽም? ምልሽ አሁን ቅድም አንቺ እንዳልሽው ነው አይደለም? ዌል ችግር ውስጥ ነው የገባሽው። ባለቤትሽም አባትሽም አንድ ቀን ያረፉት፣ ከዛ ከቤት ውጡ ተባላችሁ አይደል? እናት ሁለት ልጆች ማስተዳደር አንቺ ላይ ነበር ኃላፊነቱ። ይከብዳል ህይወት በእርግጥ ግን ያኔ ምልሽ እንደዚህ ወደዚህ አይነት ስራ ውስጥ ከመግባት ይልቅ ሌሎች ስራዎች አልሞከርሽም?
አይ መጀመሪያ ላይማ ሰርቻለሁ፣ መስተንግዶ ሰርቻለሁ።
ደሞዝ 600 ብር፣ በእርግጥ ያኔ ብዙ ነው፣ 600 ብር ጥሩ ነው፣ ይጠቅማል። ግን ህይወትን የሚያስቀጥል አልሆነም። 600 ብር ከፍ ሲል 800 ብር ሰርቻለሁ። እስከ 900 ብር ደሞዝ ሰርቻለሁ፣ መስተንግዶ ማለት ነው። ግን ለቤት ኪራይ አይሆንም፣ ለምግብ አይሆንም። ዝም ብሎ መሀል ላይ ነው የሚሆነው። በዛ ምክንያት ነው የተውኩት። ከዛ በኋላ ደግሞ መሀል ላይ እኮ ብር አጠራቅሜ ምናምን ሽሮ ቤት ከፍቼ ነበር።
እውነትሽን ነው። ጎብዘሽ ነበረ።
ትንሽ ቤት ተከራይቼ ሽሮ ቤት ከፈትኩኝ። ከዛ ኮሮና ገባ ማለት ነው። የ6 ወር የቤት ኪራይ ዝም ብዬ ነው የከፈልኩት። 3 3,000 ብር ነበር የምከፍለው። ከዛ እቃዬን በሙሉ ሽጬ ነው የበላሁት።
ገቢ አልነበር።
በቃ ተዘጋ ሁሉ ነገር። ከነገ ዛሬ ይስተካከላል፣ እግዚአብሔር ያውቃል። እንግዲህ እንዲሁ ወደ እግዚአብሔር ተመልሼ ይህን ስራ ትቼ ደግሞ አሁን እስኪ ምግብ ልሽጥ ብዬማ እግዚአብሔር አያሳፍረኝም እያልኩ በተስፋ ዝም ብዬ 6 ወር ከፈልኩኝ። ከዛ ቀስ በቀስ ከወንበር ጀምሮ እስከ ፍሪጅ እስከ በቃ እቃዬን በሙሉ እየሸጥን ነው የተጠቀምንበት፣ ቤት ውስጥ የሚበላ ጠፍቶ ማለት ነው። ከዛ በኋላ በቃ አማራጭ ደግሞ ወደዚህ መመለስ ነው፣ ወደ መንገድ።
ሌሎች ስራዎች ምናምን አልሞከርሽም?
ምንም የሰራሁት ነገር የለም። መንጃ ፍቃድ አውጥቻለሁ። አንድ ሊረዳኝ የሚፈልግ ሰው መንጃ ፍቃድ አውጭና እኔ ስራ አሰራሻለሁ ብሎኝ መንጃ ፍቃድ አወጣልኝ፣ የአውቶ ማለት ነው። ከዛ ሰውየው ወደ አሜሪካን ሀገር ሄደ። እኔ አላቅም አሜሪካዊ መሆኑን፣ አበሻ ነው ልጁ። ዜጎቿን ስጠራ በኮሮና ሰዓት ሄደ። በቃ ከዛ በኋላ ደውሎ የማያውቅ፣ ምንም የማያውቅ፣ ተገናኝተን የማናውቅ። በዛ ደግሞ ራይድ ልስራ ብዬ ሁሉ ሞክሬያለሁ። ልቤ መችስ ተራራ አይደል። ስጠይቅ ያው ካርታና ፕላን ያስፈልጋል መኪናውን ለመስጠት፣ እንደገና የአንድ ወር ደግሞ ኪራይ ያስፈልጋል። እኔ በምጠይቅበት ሰዓት 600፣ 700፣ 800 ነበረ መኪና ኪራይ በቀን ማለት ነው።
የቀን ገቢ።
አዎ። የአንድ ወር ደግሞ መክፈል አልችልም። ካርታና ፕላንም የለኝም። ማን አምኖ መኪና ይሰጠኛል? ያው በሀሳብ ብቻ ነው የቀረው። ሞክሬያለሁ፣ አንድ ሰዎችን ጠያይቄያለሁ፣ ግን ማግኘት አልቻልኩም።
አሁን ምንም ስራ በቃ እየሰራሽ አይደለም?
አሁን ምንም እየሰራሁ አይደለም።
ማለት ምን አሁን አልሞከርሽም ሌሎች ስራዎች ፍለጋ?
ፈልጌያለሁ፣ ግን መስተንግዶም እንደዚህ አሁን ሆቴል ላይ ለመቀጠርም ቁመና ምናምን ይላሉ ደላላዎቹ ጋር ሲሄድ፣ አሁን ቁመና ታይቶ ምናምን ሰውነትሽ ታይቶ ነው አስተናጋጅነትም ለመስራት የምትመረጪው፣ አንቺ አትሆኝም ነው የሚሉት። ጽዳትም እንደዚህ የሚፈልጉልኝ ስላቸው ያው ስናገኝ እንደውላለን ነው። እስካሁን ድረስ ስራ አልተገኘም። ግን እዚህ መሀል ላይ ሴፍቲኔት የሚባል ድርጅት ጋር ሰፈር ውስጥ የሚያውቁኝ ሰዎች የድሀ ድሀ ናት ብለው ኮሚቴዎች መልምለው አስገብተውኛል።
ሴፍቲኔት ገባሽ? ጠዋት ጠዋት ታጸዳላችሁ?
አዎ፣ ጠዋት አጸዳለሁ። አሁን 4 ወር 5 ወር ነገር እንደዛው ይሆናል ከጀመርነው ማለት ነው።
ስንት ነው የሚሰጡት ሴፍቲኔት?
በቤተሰብ ብዛት ነው። ያው እኔ በሶስት ነው ያሳለፉኝ። 1700 ብር።
በወር ይሰጧቸዋል?
አዎ፣ በወር ደርሰናል። ያው እሷን ደግሞ አምጥቼ ምኑን ከምን አረጋታለሁ? ቤት ኪራይ የምከፍል 5500 ብር።
5500 ነው የቤት ኪራይ።
ከነ መብራቷ፣ ምግባቸውን ልሙላበት፣ ምኑን ከምን አረጋታለሁ? ያው እንደምትሆን አድርጌ የቀረውን ደግሞ ቡሌ እያመጣሁ አበላቸዋለሁ ልጆች።
ስለዚህ ስንት አመት ሰራሁ አልሽኝ?
15 አመት።
15 አመት ረጅም ነው በጣም።
አዎ፣ በጣም በጣም።
ህይወቱ ምንድን ነው የሚመስለው ግን?
ህይወቱ በጣም አስቀያሚ ነው። አሰቃቂ ህይወት ነው። ያው በየቀኑ በሞትና በህይወት መሀል እንዳለህ እያሰብክ ነው የምትሄደው። ወስዶ ምን እንደሚያደርገኝ አላውቅም። በጨለማ ነው የምትቆመው። ማን ሰካራም ይመጣል፣ በሀሽሽ የጦዘ ሰው ይመጣል፣ ሌባ ይመጣል። ብዙ አይነት ሰው ነው የሚመጣው። በጣም አሰቃቂ ህይወት ነው። እኔ ታንቄ ሁሉ አውቃለሁ። ሚስቴን ነው የድሮ ሚስቴን ነው የምትመስይ ብሎ የሆነ ሰው አንቆኝ ጥሎኝ ሁላ ሄዷል።
እንዴት እንዴት እስቲ ንገሪኝ።
የድሮ ሚስቴን ነው የምትመስይው አንቺ ብሎ ማለት ነው። Room ውስጥ ቆልፎ ከግድግዳ ጋር እንደዚህ እንዴት እጮሃለሁ ጉሮሮዬን ይዞ faint አሰርቶ ጥሎኝ ሄዷል።
ስትነቂ የለም?
ከዛ ስነቃ ምንም ሰው የለም፣ እኔ ወድቄያለሁ።
ከዛ በኋላ ውስጥ ሆኜ መጮህ የጀመርኩት። ብዙ ነገር ነው የሚያደርጉት። ያው በጣም አሰቃቂ ህይወት ነው። ልትሞትም ትችላለህ፣ ልትመለስም ትችላለህ። ብቻ ፈጣሪ ከኔ ጋር ሁን፣ አንተ ታውቃለህ። እንዲሁ ለድንግል ማርያም ብለህ ለእናትህ ብለህ ብዬ ለምኜ ነው የምወጣ። እኔ ታውቃለህ ፈጣሪ ልክ እንደ ሰው ነው የማወራው። ለልጆቼ ብዬ ነው፣ ልጆቼን ላሳድግ ነው፣ እናቴን ላበላ ነው። አንተ ታውቃለህ ብዬ ለምኜ ፈጣሪን፣ ያው ስራው ኃጢአት ቢሆንም እንደዛ ብዬ ጸልዬ ነው የምወጣው። ግን በጣም ስራው በጣም አስቀያሚ ስራ ነው። በጣም መጥፎ ነው።
የአሁን የመጨረሻ ልጅሽን አባቶች ማለት እንግዲህ አባቶች ልበል ከሁለት አንዳቸው ነው የሚሆኑት አይደል? ከደፈሩሽ መካከል እንደው ብታያቸው የምታስታውሻቸው ይመስልሻል?
አንደኛውን መኪና ይዞ ያናገረኝን የተወሰነ ነገር ትዝ የሚለኝ ነገር አለ። ግን አሁን ላይ ባገኘው አላውቀውም። ምክንያቱም በጣም ረጅም ነው፣ ማለት 12 አመት ለደቂቃዎች ነው ያየሁት። ቢሆን አንድ ሰዓት ነው ያየሁት።
እሱ ጋቢና ብቻውን ነበር?
አዎ።
ያኛው ከኋላ ተጭኗል።
ከኋላ ተኝቷል። ለካ መኪናው ላይ ይተኛ ወንበሮች አሉ አይደል? ከኋላ።
ኦ ቅጥቅጥ ነው እንዴ?
ፒካፕ መኪና ነው።
ኦ ፒካፕ ሆኖ ከኋላ። እሺ።
ከኋላ ተኝቷል። እኔ ደግሞ ልብ አላልኩም፣ ማለት እንደዚህ አይነት ነገር አጋጥሞኝ አያውቅምና ከኋላ ሰው ይኖራል ብዬ አልተጠራጠርኩም። እንደዚህ ሲያናግረኝ እሺ ተስማማን። የጠራውለትን ብር በቃ ይሄን ያህል እሰጥሻለሁ ቀንሶ ምናምን እንደዚህ እሰጥሻለሁ ሲለኝ እሺ ብዬው ሄድኩ። ከዛ ትንሽ ሄድ እንዳልን ነው መኪናውን ስኩረስ አደረገና ከኋላ ያለው አንገቴን ያዘኝ ማለት ነው። እንዳትጮሂ እንዳትንቀሳቀሽ ብሎ ከዛ ነዱትና ወሰዱኝ። ያው
መኪና ውስጥ ነው የደፈሩሽ?
አዎ መኪና ውስጥ ቢላ ይዘዋል፣ ገመድ ይዘዋል።
አሰሩሽ ምናምን?
አይ ማስፈራራት፣ እምቢ ካልሽ ይኸውልሽ በዚህ ነው የምወጋሽ፣ ነይ ውረጅና ከኋላ ግቢ አለኝ። ከኋለኛው በር ማለት ነው። ከዛ ገባሁ፣ ገመድ እንደዚህ አውጥቶ አሳየኝ። በዚህ አንቅሻለሁ፣ አንድ ነገር ድምጽ እንዳታሰሚ አለኝ። በቃ ለሁለት እየተፈራረቁ ያለ ኮንዶም ነው እንትን ያለኝ።
አሁን ምንድን ነው የሚሰማሽ ልጅሽን ስታየው?
ያ መላመድ አቅቶኝ ነበረ፣ አልዋሽም። ማለት ባየሁት ቁጥር እበሳጫለሁ። ማለት ድርጊቱ ትዝ ይለኛል የተደረኩት ነገር፣ ግን ምን አደርገዋለሁ? ለሰው እንዳልሰጠው ደግሞ እናት ነኝ፣ ያው አንጀቴ አይችልም። ከዛ በኋላ ግን በቃ ፈጣሪ የወደደውን አደረገ። እግዚአብሔር በዚህ ልጅ ላይ የሚያሳየኝ ደግሞ ድንቅ ነገር ሊኖር ይችላል ወደሚል ወደ ማመን መጣሁኝ እንጂ 4 አመት 5 አመት እስኪሆነው 6 አመት በጣም ነበር የምጠላው ልጄን ማለት ነው።
እውነትሽን ነው።
እውነት ሲያለቅስ አላባብለውም። የሆነ ነገር ስጭኝ ሲለኝ በቃ የሚታየኝ ያ የሆንኩት ነገር ነው። ግን አልጥለው ደግሞ ልጄ ነው። አልይዘው ድርጊታቸውን አስባለሁ። ከዛ በኋላ ግን በራሴ በቃ እንደዚህ ስብከቶችን ምኖችን በመስማት ምን በማለት እግዚአብሔር በቃ የሆነ መንገድ አለው፣ በዚህ ልጅ ሊያልፍልኝ ይሆን ያመጣው እግዚአብሔር ለበጎ ይሆናል። ለምን መጥፎውን ብቻ እመለከታለሁ? ጥሩስ ነገር ቢሆን ማን ያውቃል? ነገ ደግሞ ሀገር የሚገዛ ልጅ ሊሆን ይችላል፣ እኔን የሚያሳልፍልኝ ሊሆን ይችላል እያልኩ ወደ ማመን መጣሁ። ልጄን እንደ ልጅ ትሪት ማድረግ ጀመርኩ እንጂ መጀመሪያ አካባቢ በጣም ነበረ በቃ የምበሳጭበት። ባየሁት ቁጥር እበሳጫለሁ። የተደረገው ነገር ነው በአእምሮዬ ውስጥ
የሚመጣብሽ። አሁን ስድስተኛ ክፍል ነው። ጎበዝ ተማሪ ነው።
አዎ እግዚአብሔር ይመስገን ጎበዝ ነው።
ሁለተኛው የታመመው ልጅ አሁን ምን እንደሆነ ችግሩን አላወቅሽም ነው ወይስ የመንፈስ ጭንቀት ነው ወይ ደግሞ ምንድን ነው ብለሽ ነው የምትጠረጥሪው? እሱም ምን እንደምትሰሪ አያውቅም አይደለም?
አያውቅም። እኔ እንደው የምጠራጠረው ድንገት ሰምቶ ይሆን ስራዬን ወይስ ጎረምሳ አይደለም ማታ ዝም ብሎ ዘወር ዘወር ሲል አጋጣሚ አይቶኝ ይሆን? መናገር የማይፈልገው አንድ ነገር አለ። እኔ እንደው የሆነ ጊዜ ካለ ምናምን ብታናግርልኝ ሁላ ደስ ይለኛል።
እውነትሽን ነው።
እውነት ለሩቅ ሰው ድንገት የሚናገረው ችግር ጭንቀቱን የሚናገረው ነገር ካለ ማለት ነው። ምንም መናገር አይፈልግም። ምን እንደሆነ
ይፈቅዳል። አሁን ላናግረው ብሞክር?
አዎ።
ብንተዋወቅ ወይ የሆነ ቀን እኔ ጋር ብትልኪው ወይ ብመጣ?
ይዤ እመጣለሁ ራሴ። እኔ ይዤ እመጣና እንድትተዋወቁ አደርጋለሁ። ቤተሰቤ ነው፣ የሩቅ ዘመድ ነው፣ አሁን አግኝቼው ነው እንደዚህ ብዬ አሳምነውና እንድታወራው፣ እኔ ብታወራው የሆነ ማለት ሰው አውርቶት ችግሩን ቢረዳውና ለእኔ ቢነግረኝ ደስ ይለኛል።
ደስ ይለኛል በጣም። አሁን እኔ ልብ የሚጠረጥረውን ነገር ነው አሁን አንቺ የምትነግረኝ ያለሽው፣ እና ምናልባት የሆነ ቀን አይቶሽ ቢሆን ምናምን አይቶ፣ ምክንያቱም ጎበዝ ተማሪ ነው እያልሽኝ ነው አይደለም? ሰቃይ ተማሪ ነው አልሽኝ። አይቶሽ ሊሆን ቢችልስ የሚል ጥርጣሬ ነው ልቤ ውስጥ የመጣው።
እኔም በቃ በዚህ ምክንያት ይሆን መተት ነው እንዳልል ደግሞ ጸበል ውስጥም እንትን አይልም፣ አይለፈልፍም።
የሚለፈልፍ የሚጮህ ነገር የለም።
የለም፣ አይጮህም። ምንድነው ዝምታ ብቻ ነው በቃ ዝም ነው የሚለው። እና normal ሲሆን ደግሞ ደህና ሲሆን ድህነት እኮ ክፉ ነው እማ ይለኛል። እማ ነው የሚሉኝ ልጆች፣ እና ድህነት መጥፎ ነው አይደል እማ? በቃ ከዛ ውጭ ሌላ ወሬ አያወራኝም። አንድ ቀን ሁሉም ነገር መልካም ይሆናል። ለምንድን ነው እንደዚህ የምትጨነቀው? ድህነት በስራ ታሸንፈዋለህ። አንተ ቆንጆ ልጅ ነህ፣ በጣም ጎበዝ ተማሪ ነህ። ነገ አንተ ትሰራለህ፣ ድህነትን አንተ ታሸንፍልኛል እንደ የኔ ልጅ ምናምን እንለዋለን። አዎ እንግዲህ እስኪ ወይ ለጥሩ ይሆናል ወይ ለመጥፎ ይሆናል። ከዛ ውጭ ሌላ ወሬ አያወራም።
ምንም አይልም።
አይልም፣ በጭራሽ አያወራም። ታላቅ ወንድሙም ብቻውን ሲጠይቀው ምን ሆነ ነው ሲለው ምንም የሚናገረው ነገር የለም፣ አይናገርም።
የኔም ስጋት እሱ ነው። አይዞሽ፣ ቆይ ተረጋጊ።
አዎ እሺ።
ይጨንቅሻል እንዴ?
ልጄን ሳስብ ትንሽ።
አይዞሽ፣ ቆይ።
ልብሱን ይቀዳል ምናምን የሆነ እልህ ንዴት ነገር አለበት።
አይዞሽ፣ እሺ፣ አይዞሽ፣ ቆይ። አንቺም I think ዝም ብዬ ሳስብ ትጨነቂያለሽ አይደለም? መንፈስሽ ራሱ በጣም ያስጨንቅሻል። የሆነ ነገር እያየሁኝ ነው። አይዞሽ፣ ቀን ያልፋል። እሺ፣ ቀን ያልፋል አይደል?
አዎ ያልፋል። እሱማ ያልፋል። ግን ከመጀመሪያ እስከ አሁን ድረስ እንግዲህ መጨረሻ ልበለው እንግዲህ ትልቅ 50 ዓመት ሊሞላኝ ነው። ነገ ያልፋል፣ ነገ ያልፋል፣ ነገ ያልፋል በማለት ነው እዚህ ላይ ያለሁት። መቼ እንደሚያልፍ አላውቅም። ግን ትልቁ ጭንቀት ምን እንደሆነ ታውቃለህ? እኔ ባልፍ ልጆች ምንድን ነው የሚሆኑት? የት ነው የሚኖሩት? ጎዳና ሊወጡ ነው ወይስ ምንድን ነው? ሁሌም እግዚአብሔር አላውቅም የኔን ሕይወት አያስደግማቸውም ብዬ አምናለሁ። ምንድን ነው የሚሆኑት ነገ? እኔ እያለሁ እንኳን ያልተመቻቸው፣ እኔ እያለሁ ያልተማሩ፣ እኔ ባልፍ ምንድን ነው የሚሆኑት? እሱ ነው የሚጨንቀኝ። በጣም ብዙ መከራ ነው ያየሁት። በጣም መከራዎች ሁሉ ጠንካራ አድርገውኛል። እና የአእምሮ ሕክምናም መውሰድ ፈልጌ ነበር።
ይጨንቅሻል አይደል?
እኔም እሱም ትሪት ይደረግ።
አይዞሽ፣ ጸበል ምናምን እየሄድሽ ነው?
አዎ እየሄድኩ ነው።
አይደል? እንግዲህ አንቺም እንዳልሽው ነው ማለት ነገሮች በብዙ መልኩ ይገፉ ይገፉ ይገፉና ወዳልተፈለገ ህይወት ውስጥ ይከታሉ። አሁን አንቺ ያለሽበትን አስራ ምናምን ዓመት የሰራሽበትን ህይወት ወዶ ፈቅደው የሚገቡ ባሉበት ልክ አብዛኛው ሰው ግን ተገፍቶ ሳይወድ በግዱ እንዳልሽው ቤተሰብ ለማስተዳደር፣ ልጅ፣ እናት፣ አባት ለማኖር የሚገባበት ነው አደለ? በዛ መካከል ግን በነፍስና በስጋ መካከል ትልቅ ጸብ አለ አይደል?
አዎ።
አይደል?
አዎ፣ በጣም።
አንቺ ቅድም እንዳልሽው አይደለ? ከዛሬ ነገ እወጣለሁ እያልሽ ነው መቼም አስራ ምናምን ዓመት።
አዎ።
አሁን እንደው ንስሐ የመግባት፣ ከአምላክ የመታረቅ፣ አሁን ዝም ብዬ ልብሽን ሳየው ቅድም እንኳን ተደፍረሽ የወለድሽው ልጅ እንኳን ያኛውን ኃጢአቴ ሳይበስ ደግሞ ይህንን ልጅ አልገልም ብለሽ ነው አይደል የወለድሽው? እንደዚህ ታስቢያለሽ?
እግዚአብሔር ፈቅዶልኝ የራሴ ማለት የራሴ የምለው ነገር ገቢ ኖሮኝ መኖር ብችል እኔ ንስሐ ብቻ አይደለም መቁረብ ሁሉ ነው የምፈልገው። ቆርቤ ከአምላኬ ጋር ያለኝን ንስሐ እየተናዘዝኩ ሁሌም በየቀኑ ልጆችንም የእግዚአብሔር መንገድ እያስተማርኩ መኖር ነው የምፈልገው። እግዚአብሔር ፈቅዶልኝ ከኖርኩና የተስተካከለ ህይወት ካለኝ እሱን ነው የምፈልገው። ንስሐ በንስሐ ብቻም አያልቅም። መቁረብ ሁሉ ነው የምፈልገው። ምንም እንትን የሚለኝ ነገር የለም ማለት ምንም ከዚህ በኋላ የምደሰትበት ህይወት የለም። የምደሰትበት የእግዚአብሔር መንገድ ብቻ ነው። መቁረብ ሁሉ ነው የምፈልገው።
አይዞሽ እሺ። እንግዲህ እግዚአብሔር ጋር ዝም ብሎ የሚገባኝ ማለት ነው። እሺ፣ ሃይማኖተኛ አይደለሁም፣ ግን እንደ ሰው አይደለም፣ እንደ እኔና እንዳንቺ አይደለም አይደል? አሁኑኑ አሁኑኑ በቃ ይቅር በለኝ ብትዩ የእውነት ከልብ ከሆነ አሁኑኑ ይቅር ለማለት አይደል? የእግዚአብሔርን የይቅርታ ልብ ሁላችንም እናውቃለን አይደለ? ብዙ አላቅም እንግዲህ አንቺን ሽቅብ መምከር እንዳይሆንና እንግዲህ እሱ የልብን ነው የሚያየው፣ የልብሽን መነሳሳት ነው የሚያየው አይደለም? በቃ ከልብሽ መሆኑን እሱን ነው የሚያየው። እና እኔ ቢሆን ቢሆን እንዳልኩሽ ነው እንግዲህ ሳይረፍድ ዛሬም ነገም ሳይል ቶሎ መሆን የሚችለው የሚገባውም ነገር እሱ ነው አይደለም? እንዳልሽ ነው ህይወት መቼ መቼ እንደምትበራ እንደምትጠፋ አናውቅም። ዝም ብዬ ስረዳ ልብሽ ውስጥ በጣም በብዙ መልኩ ደግሞ የሚያስጨንቅሽ እሱ ይመስለኛል አይደል? ትልቁ ነገር የሚያስጨንቅሽ እሱ ይመስለኛል። ግን ቀን ያልፋል። እሺ፣ ሰዎች ስለሆነን እንቸኩላለን። መቼ እንደሚያልፍ አናውቅም፣ ግን ያልፋል። ቀን በልጆችሽ ያልፋል። እሺ፣ ነገ የሆነ ነገር ይመጣል። ዛሬ በእርግጥ እየተፈተንሽ ነው እንዳልሽው። እንግዲህ ይህንን የሚመለከት የጊዜ ሚዲያ ቤተሰብ ስራ ደግሞ ቢፈልግ ስራ እንሰጣታለን ቢል አንቺ አሁን any ስራ ለመስራት ዝግጁ ነሽ?
አዎ፣ ምንም ለመስራት።
አይደለ?
እንደ ሰው ማለት ነው። እንደ ሰው ሰው ሆኖ ተፈጥሮ እንደሚኖር ሰው ቀን ሰርቼ ማታ ከልጆቼ ጋር ተኝቼ ነው በቃ ህይወትን መቀጠል የምፈልገው። ምንም ስራ ይሁን እኔ ምንም ይሁን እሰራለሁ። ስራ አልንቅም። ሲጀመር ልንቅስ የሚገባኝ ሰው አይደለሁም። ድንች ቀቅዬም እኮ ወጥቻለሁ። ቡና በፔርሙዝ ይዤ ዞሬያለሁ። ምንም ለመስራት ዝግጁ ነኝ።
አስራ ምናምን ዓመት ከልጆች ጋር አላደርሽም?
አላደርኩም።
ሲነጋ ነው የምትገናኙት?
ሲነጋ ነው የምንገናኘው። ጠዋት ነው የምንገናኘው። ማታ ጥያቸው እወጣለሁ፣ ጠዋት እገባለሁ።
አሁን any
ከዛ በኋላ ደግሞ ትምህርት ቤት እነሱን ምግብ ምናምን ሰርቼ ቆጣጥሬ ምናምን የሚሸኙትን እሸኛለሁ። በቃ።
ትንሽ አርፈሽ ደግሞ ትወጫለሽ።
አዎ።
አሁን ማንኛውንም ስራ ለመስራት ዝግጁ ነሽ? ስራ ቢገኝ?
አዎ።
ጉሊትም ቢሆን ለመቸርቸር?
ምንም ለመስራት ዝግጁ ነኝ። ምንም ጉልት አግኝቼ ነው።
እንግዲህ እግዚአብሔር ይርዳን። እሺ፣ እግዚአብሔር ነው የሚያውቀው። እንግዲህ ያለሽበትን ህይወት እንዲህ መሳቀቅ በጣም የገባቸው ሰዎች ከዚህ ህይወት ትውጣ ደግሞ ትስራ ብለው የሚሉ ሰዎች እናግዛት ብለው ካሉ account ሽን እዚህ ላይ እናስቀምጣለን። እሺ፣ ስልክሽንም እናኖራለን። እንደው ደውለን እናበርታት የሚሉ ፈቃደኛ ከሆንሽ ነው ስልክሽን የምናኖረው። ምናልባት ልጆች ሊያውቁት አሁን ጀርባም የሰጠነው የደረሱ ጎረምሶች ስለሆኑ አደለ? ምናልባት ስልክሽን ሊያውቁት ከቻሉ አናቅም ወይ ስልክሽን በእኛ በኩል እንድትገናኝ እናደርጋለን። እንደው ዝም ብሎ መምከርም እንደ አባት ወንድምም ልሁን እህትም ልሁን የሚልም ሰው ካለ፣ ደግሞ ሽንኩርትም ድንችም ትቸርችር ከዚህ ህይወት ትውጣ የሚልም ሰው ካለ account ሽን እዚህ ላይ እናስቀምጣለን። እሺ።
ጥሩ። በእናንተ በኩል እንትን ቢል ደስ ይለኛል።
ስልክ ለማግኘት አንቺ የባንክ account የለሽም?
አለኝ ግን አላውቀውም አሁን ቁጥሩን።
አሁን አይደለም፣ ቤት ሄደሽ ትሰጭናለሽ። እሺ፣ ሄደሽ ትሰጭንና እዛ ላይ እንትን እናደርገዋለን።
ጥሩ።
እሺ።
እሺ።
ሌላ ማለት የምትፈልጊው ነገር አለ?
ያው ሌላ ማለት የምፈልገው ነገር እንግዲህ መጀመሪያ እናንተን ነው ምስጋና ወይስ ንግግር?
ደስ ያለሽን፣ ቀረ የምትይውን ነገር፣ ሰው እንዲሰማልሽ የምትፈልጊው ምስጋና፣ just anything።
መጀመሪያ ያው እናንተን ነው ከፈጣሪ ቀጥሎ ማለት ነው። ፈጣሪ ነው ሁሉንም ያደረገው።
እኮ ምንም አላደረግንልሽም።
ያው treat አድርገህ መክረህ ማንነቴን ሳትንቅ፣ የሰራሁትን ስራም ምኑንም ሁሉን ነገሬን ሳትንቅ ሰውነቴን ብቻ ተመልክተህ ነው፣ ሰው ስለሆንኩ ብቻ ነው እዚህ ላይ እንድቀርብ የሚያደረከኝ፣ ምክርም የሰጠኸኝ። በጣም ትልቅ ሰው ነህ። እግዚአብሔር ትልቅ እንጀራ ይስጥህ። እመቤቴ ማርያም ሁሌም ከአንተ ጋር ትሁን፣ ከፊትህም ከኋላም እሷ ትጋረድልህ። እንደ ሰው ቁጭ ብሎ የሚያወራኝም ሰው የለም። የምሰራውን ስራ ስለሚያውቁ እንደ በቃ በጣም እንደ ቆሻሻ ምናምን ከኔ ጋር መታየት ከኔ ጋር ማውራት ራሱ እነሱን ደረጃቸውን ያወረዳቸው ነው የሚመስላቸው አብዛኛዎቹ ሰዎች። አንተ ግን ክብር ሰጥተህ ነው፣ በቃ ሰውነቴን ብቻ ሰው መሆኔን ብቻ አይተህ ነው እዚህ ጋር እንድናወራ የፈቀድክልኝና እግዚአብሔር ያላሰብከውን እንግዲህ ኑሮ ይስጥ፣ እድሜና ጤና ይስጥ። ሌላ ማለት የምፈልገው የኢትዮጵያ ሕዝብ ደግ ነው፣ አዛኝ ነው። ያለውን ችግሬን ተረድታችሁ ምንም ነገር ይሁን ብቻ ምንም ለመስራት ዝግጁ ነኝ። ስራ ፍጠሩልኝ እባካችሁ፣ ከዚህ ህይወት አውጡኝ። ልጆቼ ጎዳና ሊወጡብኝ ነው፣ እኔም ጎዳና ልወጣ ነው። እባካችሁ ድረሱልኝ ነው የምለው። ሌላ የምለው ነገር የለኝም።
መልካም መልካም መልካም። እግዚአብሔር ያውቃል። እሺ፣ እንግዲህ እንደዚህ ልስራ የሚል ሰው ሲገኝ በጣም ደስ ይላል። ስራ ፈልጎ ልስራ፣ ያለሁበት ህይወት ደስ አይልም፣ በምድርም በሰማይም የሚያጣላ ነው፣ ከአምላክም ለነፍስም ለስጋም የሚሆን አይደለም። ከዛ ልውጣ ልስራ፣ ልጆቼን ላሳድግ የሚል ሰው ማግኘት መታደል ነው። እሺ፣ ከዛ ይሄንን እድል ደግሞ እንስጣት የሚል ሰው ካለ ደስ ይለኛል። እንፈልጋለን እኛም፣ እሺ፣ እንፈልጋለን። እግዚአብሔር በረዳን መጠን ልጅሽንም ደግሞ እዚህ መተን እስቲ ምንድን ነው የሆነው ነገር የሚለውን እሺ ብሎ ካናገረኝ ችግሩን ለማወቅ እንሞክራለን። እንዳልኩሽ የኔም ስጋት ምናልባት አንድ ቀን ከጓደኞቹ ጋር ሲዞር ዞር ዞር ሲል አይቶሽ ሊሆን ከቻለ ትልቅ የልብ ስብራት ነው። ጎበዝ ተማሪ ደግሞ ከሆነ ስነ ልቦናው ተጎድቶ ሊሆን ይችላል ብዬ አስባለሁ። እኔም እንደ ሰው፣ እሺ፣ አንቺ ውስጥ ያለው ሀሳብ እሱን እንግዲህ እግዚአብሔር በፈቀደ መጠን ሰሞኑን ላገኘው ሞክራለሁ ካገናኘሽ። እሺ፣ በተረፈ ስለመጣሽ በጣም ነው የማመሰግነው። ክበሪ። እሺ፣ ሁላችን ለአምላክ አንድ ነን። እሺ፣ ማለት ማንም ጻድቅ ነኝ ብሎ ሊመጻደቅ አይችልም። ሁሉ ሰው ያልተነገረ ኃጢአት አለው እኔን ጨምሮ። እሺ፣ ብዙዎቻችን ስራዎቻችን፣ ሀሳቦቻችን፣ ኃጢአቶቻችን ግንባሮቻችን ላይ ቢጻፉ ኖሮ በየአደባባይ ወጥተን የምንመጻደቅ ሰዎች፣ ከአንቺ ጋር ላለመታየት የሚጥሩ ሰዎች በሙሉ ከቤት አይወጡም ነበር፣ ከቤት አንወጣም ነበር። እሺ፣ ሁላችንም ያልተነገረ ያልተወራ ክምር ቆለላ ኃጢአት አለብን። እሺ፣ ብዙዎቻችን ማለት ነው። ትልቁ ግን እግዚአብሔር እኛን ይቅር ለማለት በቃ አንዲት ነገር ነው አይደል የሚፈልገው፣ አንዲት ትንሽዬ ነገር። ሰይጣን ግን አገልግለን አገልግለን ነው ሊገለን ሲፈልግ ታውቂያለሽ ምን እንደሚያደርግ አይደለ? እግዚአብሔር ግን ለይቅርታ ነው ምክንያት የሚፈልገው። እና አንቺ ደግሞ በብዙ መጸጸት ውስጥ ነው ያለሽው አይደል? በብዙ አይደለ? ስለዚህ አባቶች ማግኘት፣ ይህንን የሚሰሙ አባቶችም ካሉ እንዲያገናኙሽ እንዲያገኙሽ እናደርጋለን። በርቺ አንቺ፣ እሺ። እግዚአብሔር ያውቃል። እንገናኛለን ደግመን። እሺ፣ መልካም። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን መሰናዶ ይህንን ይመስላል። ዛሬ በጀርባ ታሪክ የተገናኘ ነው። ባለታሪካችን እንደነገረችን እንደሰማችሁት የ20 ዓመት አደለ? ሁለተኛው
22፣ 19።
የ22 ዓመት፣ የ19 ዓመት እና የ12 ዓመት ልጆች አሏት።
12።
የደረሱ ናቸው። Social media ይመለከታሉ። እነዚህ ልጆች ለተከታታይ አስራ ምናምን ዓመት አካሏን እየሸጠች ገላዋን እየቸረቸረች ነው ያሳደገቻቸው። ይህንን ታሪክ አያውቁም። ፊት ለፊት ብናቀርባት ፊቷን ቢያዩ ሌላ ታሪክ ነው የሚፈጠረው ብለን ነው ጀርባዋን እንድትሰጠን ያደረግነው። ምናልባት እሷ ስትነግረን እንደሰማችሁ ሁለተኛ ልጇ ጎበዝ ተማሪ የነበረውም ምናልባት የታመመው ቢዝነስ ስሰራ አይቶ ሊሆን ይችላል የሚል ጥርጣሬ እሷም ጋር እኔም ጋር ስላለ ደግሞ ፊት ለፊት ወጥታ ደግሞ እንደዚህ ቢያዩት ሌላ ችግር ከሚፈጠር ብለን ነው ጀርባዋን እንድትሰጥ ያደረግነው። በዚህ ሁላችሁ ቅር እንደማይላችሁ ተስፋ እናደርጋለን። ከዛ በመለስ ግን ሀገር ውስጥ ያላችሁ ፋብሪካ ያላችሁ ልትሆኑ ትችላላችሁ። ሌሎቻችሁም የመንግስት ሰራተኞችም በመንግስት ስራ ኃላፊ ላይ በመንግስት መስሪያ ቤት በኃላፊነትም ያላችሁ ካላችሁ ከጽዳት ጀምሮ ስራ መስራት እፈልጋለሁ እያለች ነውና ስራ ልትሰጧት የምትችሉ ሰዎች ካላችሁ እኛም ብታገኙን በጣም ደስ ይለናል። በእኛ በኩል እናገናኛችኋለን። በተረፈ ግን እናንተ ሁላችሁ ጊዜያችሁን ወስዳችሁ ስለተከታተላችሁን ስላዳመጣችሁን እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን። በሌላ መልኩ ደግሞ እናግዛት የምትሉም ደግሞ ካላችሁ ባስቀመጥንላችሁ የባንክ አካውንት ልታግዟት ትችላላችሁ ማለት ነው። በተረፈ ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።